ኪሩቤል ካሁን በኋላ ጠንከር በል። እንግዲህ የመጣው ቆንጅዬ ልጅ ጽናትን ሳይቀማህ አይቀርም። ካሁን በኋላ ያለው ለአንተ ቅናትና ጭርጭር የሚያደርግህ ጊዜ ነው የሚሆነው። እስከ ዛሬ ድረስ ምንም ባላደረገችውና ከናሆም ጋር ምንም አይነት ግንኙነት በሌለባት ነበር ስትቀና የነበረው። ናሆምንም እንደዛ ከአንተ ጋር ተጣልቶ እንዲሄድ አደረግከው። ከአሁን በኋላ ግን ጽናት ይህን ልጅ እርግጠኛ ነኝ እሱም ይተዋታል ብዬ አላስብም። እሷም መልካም ስለሆነና ለእሷ ስለሚያዝንላት ስለእሷ ስለሚቆረቆር እናም ውስጧን ለመረዳት ስለሚያስብ እርግጠኛ ነኝ ጽናት ይህን ልጅ ታገባዋለች ብዬ አስባለሁ ማለት ነው። ኪሩቤል እስከ ዛሬ ድረስ እንግዲህ ወደ ኋላም ወደፊትም ሲያስብበት የነበረው ነገር ነው። እናም በዚህ ምክንያት ያላጣው ሰው የለም። ብቻውን ቀርቷል ከቤት። ናሆም ሄዷል፣ ቤት ሄዳለች፣ ሱሲ ሄዳለች፣ ምሩ ሄዳለች። እሱና ጽናት ናቸው የቀሩት ከቤት። እናም እሱና ጽናት ቀርተው እንግዲህ ጽናት ከቤቱ ለብቻዋ ከክላሷ ቁጭ ብላ ያለ ኪሩቤል ይሄዳል። እናም ጽናት እባክሽን ይቅርታ አድርጊልኝ፣ እባክሽን በቃ ይበቃል፣ ያለፈው ነገር አልፏል። እናም አንቺን ባየው ቁጥር ጸጸቱን የራሱ ሊገለኝ ነው። ስለዚህ እባክሽን ይቅርታ አድርጊልኝ እና እኔ ተንቀሳቀሽ ምግብ ብይ ይላታል። እሷ ደግሞ በቃ ለመኖር ብቻ ነው ምግብ የምበላው ማለት ነው ስትለው፣ አይደለም የደረሰብሽን ነገር ለመቋቋም ግዴታ ምግብ መብላት አለብሽ። ስለዚህ እባክሽን ተነሽና ምግብ ብይ። እናም የሆነውን ነገር ምግብ ካልበላሽ ልትቆጣጠሪው አልችል አቼም እኔንም ከወቀሳ ትንሽ አድኝኝ እባክሽን። ሁልጊዜ አንቺን ባየው ቁጥር ወይም አንቺ እንደዚህ ሆነሽ ባየው ቁጥር ራሴን እየወቀስኩ ነው። እናም እባክሽን ይቅርታ አድርግልኝ። እኔ ከይቅርታ ውጭ ሌላ ምንም ነገር የምልሽ ነገር የለም ስላትኝ እሷ ደግሞ ሁልጊዜ ይቅርታ ትለኛለህ፣ በቤቴ ምክንያት በጥፊ ስመጣ ስትመታኝ፣ በሶሲ ምክንያት ብዙ ነገር ስታደርገኝ፣ ብቻ ምን ምን ብዬ ልንገርህ፣ በናሁም ምክንያትም በጣም ብዙ ነገር ብለኸኛል። እናም ከዛ ይባስ ይልቅ አሁን በልጄ ምክንያት በጣም ተጎድቻለሁ። እሺ የትኛውን ይቅርታ ልቀበል? እኔ እኮ ግራ ገባኝ። ያንተ ይቅርታዎች በጣም ብዙ ናቸው። ሰክረ ስመጣ፣ በቤቲ ጉዳይ ብቻ ምን ብዬ ልንገርህ፣ በጣም ብዙ ነገሮች አድርገኸኛል እና በጣም ብዙ ጊዜ ይቅርታ ብለኸኛል። ስለዚህ የትኛውን ይቅርታ ልቀበል ትለዋለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንኳን ደህና መጣችሁ። ስለመጣችሁ ከልብ አመሰግናለሁ። አዲስ ከሆናችሁ like እና subscribe እያደረጋችሁ፣ ነባሮች like ማድረጋችሁን አትርሱ። Please like አድርጉልኝ ስወዳችሁ ማለት ነው። እናም እንግዲህ የአዲስ የመጣው ልጅ ወደ ውጭ ሀገር ከኪሩቤል ጋር እንዲሄዱ ነው እንግዲህ የኪሩቤል አባት ያመጣው። ሌላ ቤት ከምትከራይ ወይም ሆቴል ከምታርፍና እኛ ጋር እረፍ፣ የልጅ ቤት አለ። ልጅ ኪሩቤል ደግሞ በጣም ሰው ይወዳል። ስለዚህ ከኛ ጋር ታርፋለህ፣ ሌላ ከምትከራይና ወጪ ከምታወጣ እኛ ጋር ታርፋለህ ብሎ ነው ያመጣው። ግን የመጣው ልጅ ማርያም ቀሽት ነው ሲያምር እና ጽናትዬ ወዷታል፣ ተረድቷታል። በቃ የውስጧን ጭንቀትና የውስጧን ጉዳት ያወቀላት ይመስለኛል። የሳይኮሎጂ ተማሪም ስለሆነ የጽናትን ነገር ውስጧን ማወቅ ብዙም አላቃተውም ማለት ነው። እናም ቡና ስታነሳ የቡናውን እቃ ስታነሳም ተነስቶ ያግዛታል። ብቻ ብዙ ነገሮችን ገና ከመምጣቱ ጽናትን ለማገዝ እየሞከረ ነው። እናም የቡናውን እቃ ስታነሳ ከዛ ከሰል የተቀጣጠለበትን ደግሞ እሱ ላንሳት ብሎ ላግዛት ብሎ ሲያነሳላት ኪሩቤል ደግሞ እንደ ቆየ ምን ሆኖ ነው ያማዋል እንዴ? ለምንድን ነው ጽናትን የሚያግዛት ብሎ ሲለው አባትየው ደግሞ እንዴ እናቱ እኮ ናት ያሳደገችው፣ ብታይ እናቱ ያላስተማረችው ሙያ የለም። እናም ለሴቶች በጣም ሩህሩህና በጣም ቅርብ ነው። ስለዚህ በጣም ለሴቶች አዛኝ ነው ሲለው ኪሩቤል ደግሞ እና ጽናት ምን አገባት ለሌሎቹ ሴቶች አያዝንም እንዴ? ለምንድን ነው ለጽናት የሚያዝንላት ሲለው ኪሩቤል እናትየው ደግሞ እንዴ ጽናት ሴት አይደለችም እንዴ? ለምንድን ነው ለእሷ የማያዝንላት ስትለው በቃ አላቅም ብሎ ኪሩቤል ተበሳጭቶ ይሄዳል ማለት ነው። ከዛ ጽናት kitchen ሄዳ እዛ ካስቀመጠች በኋላ የቡናውን እቃ ከኋላዋ ይመጣል ልጁ የከሰል ማቀጣጠያውን ይዞ። ከዛ ትክዝ ብላ ቁማ ስለነበረ የት ላድርገው ሲላትኝ እጇን ተዘረጋና እጅ ላይ ትለዋለች። ጽናት እንዴ ምን ሆነሽ ነው? ያቃጥላል እኮ እሳት እኮ ነው ሲላት፣ ኦ አመጣኸው እንዴ እኔ እኮ አመጣው ነበረ ትለዋለች። ከዛ ተቀብላ ታስቀምጠዋለች። ጽናት ግን ከይቅርታ ጋር የሆነ ነገር ልጠይቅሽ እፈልጋለሁ። እናም የሆነ ችግር አለብሽ፣ የሆነ የተፈጠረ ነገር አለ በውስጥሽ፣ ለምንድን ነው የማትናገሪው? እስኪ ንገሪኝ፣ ምን ሆነሽ ነው ምናምን ብሎ ይነግራታል። እናም ስለ መልካምነት ምናምን እያወሩ እያለ እናቱ በጣም መልካም ሴት እንደነበረች በጣም ብዙ ነገር እንዳሳለፈ እናም እናቱ ብዙ ነገር እንዳስተማረችው መልካም እንዲሆን ቅን እንዲሆን ብዙ ነገር እንዳቅ ያደረገችው እናቱ እንደሆነች ይነግራታል። እናም እሷ ደግሞ ታድለክ አንተ ስለ እናትህ ታወራለህ፣ ቢያንስ እናቴ እንደዚህ አድርጋ እንደዚህ አድርጋ እያልክ ስለ እናትህ ታወራለህ እና እናትህ አለች ስትለው አይ እናቴ የለችም፣ ነገር ግን እናቴን በጣም ነው የምወዳት፣ ምክንያቱም እናቴ በጣም ብዙ ነገር ናት ሲላት፣ በጣም ይገርማል ብዙ ሰዎች ያለፈን ነገር እንዳስታውሱ አይፈልጉም ስትለው፣ አይ እኔ እንደውም ያለፈ የእሷን ነገር ሁልጊዜ መርሳት አልፈልግም፣ ምክንያቱም እኔ በእሷ ውስጥ እየተሰራሁ ነኝ፣ በጣም እንድሰራ አድርጋ ነው የሰራችኝ ሲላት፣ በጣም ደስ ይላል ትለውና እና አንቺስ እናት የለሽም ሲላትኝ፣ አይ እኔ እናቴ እኔ ስትወልድ ነው የሞተችው፣ እናም በአባት ነው ያደኩት። አባቴ ምንም ነገር ባያጎልብኝም ነገር ግን ያው እናት የምታደርገውን ነገር አላገኘውም። እናም በዛ ውስጥ በጣም ብዙ ተጎድቻለሁ፣ በጣም ብዙ መከራ ደርሶብኛል፣ ተበድያለሁ ስትለው በጣም አዝኖ አይ በጣም አዝናለሁ፣ ማስታወስ የማትፈልጊውን ነገር አስታወስኩሽ፣ እናም በቃ በጣም ይቅርታ ብሏት ይሄዳል ማለት ነው። ከዛ በኋላ አታች ወርደው አንድ ላይ ቁጭ ብሎ አንድ ላይ ኪሩቤልና ይኸው አዲስ የመጣ ልጅ አንድ ላይ ተኝተው፣ ልጁ ግን እንቅልፍ አልወሰደውም። እናም ዝም ብሎ ስለ ጽናት ነው የሚያስበው። እኔ ምልህ ኪራ፣ ይቺ ጽናት የምትባል ልጅ ግን ውስጧ በጣም የተጎዳ ይመስለኛል። ምን ሆና ነው? የሆነ ነገር የደበቀችው ነገር አለ፣ መናገር የማትፈልገው ነገር። ነገር ግን ልጠይቃት ብሞክርም ልነግረኝ አልፈለገችም። እኔ ግን እርግጠኛ ሆኜ የምነግርህ ውስጧ ተጎድቷል፣ ችግር እንደደረሰባት ታስታውቃለች፣ መናገር የማትፈልገው ችግር ሲለው፣ በምን አወቅክ? ቆይ እንዴት አወቅክ? ምናምን ብሎ ኪሩቤል ይጠይቀዋል። እንደዚሁ በቃ ሳያት ታስታውቃለች። እናም ደግሞ እኔ የሳይኮሎጂ ተማሪ ስለሆንኩኝ ደርሼበታለሁ። እናም ውስጧ በጣም የተጎዳ እንደሆነ ያስታውቃል ሲለው እኔ አላቅም ምናምን ብሎ ኪሩቤል ይናደዳል። እኔ ምልህ አትተኛም እንደ ብሎ ኪሩቤል ሲጠይቀው እንዴ ገና እኮ ነው ሰዓቱ ይለዋል። ኪሩቤል ደግሞ ሰዓቱን ሲያይ 5 ሰዓት ሆኗል እና 5 ሰዓት እኮ ሆኗል እንዴት አትተኛም ሲለው አይ 5 ሰዓትም ቢሆን በእኔ በኩል ገና ነው። እናም አንተ ደግሞ የሆነ ነገር አለውና ብቻ ምን እንዳለው ረሳሁትኝ። እንዴ ቆይ አንተም እኔን የሳይኮሎጂ ተማሪ ነህ ብለሃል እና ነኝ ብለሃል እናም እኔንም እየመረመርከኝ ነው ማለት ነው ሲለው አዎ ለነገሩ አንተን መመርመር ወይም ስለ አንተ ማንነት ማወቅ አያቅትም ሲለው ማለት ለምን ቀላል ሰው ነህ እያልከኝ ነው ማለት ነው ሲለው አይ እንደዛ ማለት ሳይሆን ነገሮች ከፊትህ በጣም ያስታውቃሉ፣ ሁሉ ነገሮች ያስታውቃሉ። እናም አንተን ግዴታ ጠለቅ ብሎ መመርመር አያስፈልግም የሚለውና ይወጣል ማለት ነው። ከዛ ወጥቶ ምን ቢያደርግ ጥሩ ነው? መጀመሪያ ግን ጽናት ልብሷን ልታወልቅ ስትል ወደ ሽንት ቤት ይሄዳለሁ ብሎ ከጽናት ክፍል ነበረ የገባው። እናም ከኋላዋ ወገቧ ላይ የሆነ ጠባሳ ነበረባት እና እሱን አይቶታል። ያ ጠባሳ ደግሞ ታስታውሱ ከሆነ ሱሲ አሳግታት እያለ አመልጣ ስትሄድ ያመለጠችው ሰውዬ ነበረ በድንጋይ የመታትና ያን ጠባሳ አይቶታል። ስለዚህ ደንግጦ ይቅርታ ሽንት ቤት ፈልጌ ነበር የገባሁት እና በጣም ይቅርታ ብሏት ነበር የወጣው። በድጋሚ እሷ ደግሞ ከሱ class ገብታ ራቁቱን ከወገብ በላይ ራቁቱን ቁጭ ብሎ እሷም ደንግጣ አይተዋለች። እናም የዛ ጊዜ ራሱ ኪሩቤል በጣም ነበር የተናደደው። እሱ ሁለታቸው ቆመው እያወሩ እያለ ስለነበረ ያያቸው ምን እያደረጋችሁ ነው ምናምን ብሎ ነበረ የጠየቃቸው። እናም ቅናት ቢጤ እንግዲህ ቅናት ቢጤ እያንጨረጨረው ነው ኪሩቤልም ማለት ነው። እናም እንግዲህ ከዛ ከኪሩቤል ወጥቶ ጃኬቱን ለብሶ ወደ kitchen ሲሄድ kitchen ደግሞ ጽናት ውሃ እየጠጣች ነበረ። እናም ያስደነግጣታል። ከዛ ሲያስደነግጣት ትንልላት ሲል አፏን ይይዛታል እንዳጮህ። ከዛ አረ ዝም በይ ዝም በይ ዝም በይ ይላትና እንደ ቆይ አንተ ምን አስበህ ነው? ለምንድን ነው አሁን እዚህ የመጣኸው? መጋኛ እንደመታክ በሌሊት kitchen የመጣኸው ለምንድን ነው ስትለው፣ እንዴ አንቺ ቆይ እሱን እየጠበቅሽ ነው እንዴ ሲላት፣ ምኑን ስትለው ሸይጣኑን ነዋ ይላታል። እንዴ ቆይ አንተ ቆይ ምን እየሰራ ነው? ለምንድን ነው የመጣኸው ስትለው፣ በቃ አንቺ እዚህ እንቅልፍ እምቢ ሲለኝ ጊዜ መጣሁኝ እዚህ ሲላት፣ አንቺ ራሱ ለምን መጣሽ ሲላት፣ እኔም ራሱ እንቅልፍ እምቢ ብሎኝ ውሃ ለመጠጣት ነው የመጣሁ ስትለው፣ በቃ ሁለታችንም አንድ ነና ይላታል ማለት ነው። ከዛም ብቻ ያም ሆነ ይህ የሆነ surprise አለሽ ብሎ እንግዲህ አይኗን ጨፍኗት ወደ የት እንደሚወስዳት አላቅም፣ ወደ ከ kitchen ይዟት እየወጣ ነው ድራማው ያለቀው ማለት ነው። እርግጠኛ ሆኜ ነው የምናገረው ካሁን በኋላ ጽናት ከዚህ ልጅ ጋር ተጋብታ ጥሩ ህይወት ትኖራለች ብዬ አስባለሁ። ወይም ይዟት ይሄዳል። ኪሩቤል ግን አምልጦታል በቃ ወይ ከማንም ሳይሆን ከጽናት አልሆነ ከሱስ ያልሆነ ከቤት ያልሆነ በባዶ ይቀራል ብዬ አስባለሁ ማለት ነው ውዶችዬ። እናም የዛሬው ድራማ እንግዲህ አለፍ አለፍ እያደረኩት ይህን ይመስላል። ግን አሁን መጨረሻ ላይ የመጣው ልጅ ጽናትን እርግጠኛ ነኝ ጥሩ ህይወት ያስቀምጣታል ብዬ አስባለሁ። እና ሙዶች ከልብ አመሰግናለሁ። እስካሁኑ ይህንን ይመስል ነበር። ቀጣይ ደግሞ ይዘን እንመጣለን። አመሰግናለሁ።